ምንድነው ይሄ ደብዳቤ? ደርሶ መልስ፣ ደርሶ መልስ። አንተ ግን ዝም ብትል ምን አለበት? ጊዜ ከተረፈህ ጸልይ፣ እየወጣ አትቀባጥር። ትንሽ እንኳን አታዝንም? አንተ እኮ እዚህ መጥተህ ጆሮህን ጥለህ ባትቀመጥ ኖሮ እኔ አላወራም ነበረ። አንተ በየፌስቡኩ ስር ሮጠህ comment ከምትሰጥ ለምን አትጸልይም? ይሄ ነው የኢትዮጵያ ዋነኛው የህዝባችን ችግር። ለራሳቸው ሆነው የማይገኙትን ለሰው ሁኑ ይላሉ። ጤና ይስጥልኝ። እንዴት ናችሁ? እንደምን ከረማችሁ? ነገረኛ በነገር ጀምሮኛልና ሰላምታዬን ወደ እናንተ ሳላደርስ ወደ ንግግሬ በመግባቴ I'm sorry፣ ይቅርታ ጠይቃለሁ። ባላችሁበት ቦታ ሰላምታዬ ወደ እናንተ ይድረስ። ወደን አይደለም እኮ ወጥተን የምንለፈልፈው። የሚለፈልፉ፣ የሚጽፉ፣ ተደብቆ ማንነታቸውን ከጀርባ አድርገው በነደደ እሳት ላይ ጋዝ የሚነሰንሱ ስላሉ እኛም እናንተ በነሰነሳችሁት ጋዝ ላይ ውሃ ለማብረድ ነው ወጥተን የምንለፈልፈው። አንተ መጥተህ እዚህ ባታዳምጠኝ ኖሮ፣ ጸሎት ቤት ብትሄድ ኖሮ እኔም ማን ያዳምጠኝ ነበር? አሁን 112 ሰው በደቂቃ ውስጥ ባይገባ ኖሮ፣ መስፍን ፈይሳ ባዶ ቢሆን ኖሮ ማን ያወራ ነበር እዚህ ቦታ? ወረኞቹ እኔ ነኝ፣ ወሬ አዳማጮቹ ናቸው ወረኛ እንዲበዛ ያደረጉት። የሚሳደቡ page ኦች ላይ አይደለ እንዴ 1000 2000 ሰው ቁጭ ብሎ አፉን ከፍቶ ስድብ እያዳመጠ comment የሚጽፈው? ነውረኛ ማህበረሰብ፣ ሞራሉ የዘቀጠ ማህበረሰብ የተፈጠረው እኮ በማህበረሰባችን የሞራል ውድቀት የመነጨ ነው። እኔን ጸልይ ይለኛል። ራሱ ግን እዚህ ባይመጣ ኖሮ ጸሎት ቤት ነበረ እሱን ማግኘት የነበረብኝ። ወንጌል እየሰበክኩ አይደለም። ላወራ የፈለግኩት ስለ ፖለቲካ ነው። ወንጌል ቤት ሄዶ ወንጌል ከሚለፈልፉ ሰዎች ስር እንኳን ቁጭ ብሎ ባዳመጠ፣ ገና ከመግባቴ ምን እንደማወራ ሳይሰማ እንኳን እኔን ለምን ታወራለህ ይለኛል። እሱ ግን መስፍን ገባ አልገባ ብሎ ፌስቡኬን እንቅልፍ አይተኛም። እንዲህ በአንድ አይኑ ነው የሚተኛው። መስፍን ዛሬ ምን ሊያወራ ይችላል፣ ስለዚህ እኔ comment ምንድን ነው የምጽፈው ብሎ የሚያስብ ሁሉ፣ ለራሳችን የማንሆነውን ለሰው ሁኑ ብለን መምከር ነው ያስቸገረን እኮ። በዚህ ወቅት በሀገራችን ላይ ያለ፣ በዓለም ላይ ያለው ችግር ሁላችንም እጅና ጓንት አድርጎ አፋቅሮን ሞታችንንና ጸሎታችን በጋራ መሆን ሲገባን በበሽታ ላይ ፖለቲካ የሚሰራ ማህበረሰብ እየሰማን እያየን እንዴት ዝም እንበል? እንዴት ዝም እንበል? የዳብሎስ ነኝ። I know፣ ዳብሎስማ እረፍት እንድወስድ ይፈልጋል። ዳብሎስ ነኝ መስፍን እረፍት ውሰድ። እንዴ ለሰይጣኖች እንዴት እረፍት ወስዳለሁ? እንደውም ጠንክሬ መስራት አለብኝ፣ ማስተማር። ለነገሩ የተሰጣችሁ mission ነው። በየፔጁ ስር ገብታችሁ ሰዎች የሚያወሩትን ነገር comment ማስቀየር የተሰጣችሁ የ digital mission ስለሆነ እኔ ይገባኛል። መልስም ስሰጣችሁ አላማችሁ እንደሆነ እንደሚገባኝ እያወቅኩ ነው። ሳይገባኝ ቀርቶ አይደለም። ዝም ብዬ የራሳችሁ ዓላማ እንደሆነ አውቃለሁ። ግን እኔ ላወራ የምፈልገውን ሰው እንደ ማንኛውም ሰው ጎርፍ እንደ ውሃ እንደሚቀየስለት ሰው ተቀይሼ topic የምለቅ ልጅ አይደለሁም። መናገር ያለብኝን point ኦችን ተመልሼ መናገር ተፈጥሯዊ ልምድ ስላለኝ ነው comment ኣችሁን አንብቤ ወደ ገደለው የምመለሰው ማለት ነው። So አሁን ባለው ሁኔታ ትውልድ ይዳን በእኛ ይብቃ የሚል ማህበረሰብ መፈጠር አለበት። ልክ እኛ በእኛ ዘመን HIV ከዚህ ህዝብ በላይ፣ በዚህ አሁን ኮሎራ ከጨረሰው በላይ HIV ጨርሷል። ያኔ አንድ ነገር ሰበርን እኛ የኢትዮጵያኖች ተረትን ሰብረን ወጣን። እኔ ከሞትኩ ሰርዶ አይብቀል አለች አህያ ብሎ የሚያስበው ማህበረሰብ፣ አረ እኔ ሞቼ እንኳን ሰርዶ ይብቀል ብለን ወጥተን እኛ ትውልድ አድነናል የዛ ጊዜ። አሁንም በዚህ ጊዜ ትውልድ የሚያድን ሰው ይፈለጋል። ሀገራችን፣ ዓለማችን ሰው በጠፋ ቀን ሰው ሆኖ ሰውን የሚያድን ጀግና ትመጸናለች። ጀግና መሆን ነው የሚያስፈልገው። እንደ ታማኝ በየነ 100 ጊዜ comment ከመጻፍ መስራት ያለብህን ስራ ሰርተህ መታየት ነው። እንደነ ሀብታሙ አያሌ፣ እንደነ ኤርሚያስ ለገሰ ትናንት ከግንቦት 7 ጋር ለዚህ ህዝብ የተፈጠረው ግንቦት 7 መልአክ ነው ብሎ ሰብከው ገንዘብ ከኛ ላይ እንዳልለቀሙ፣ እኛንም በእነሱ መድረክ ላይ ቆመን ለነሱ እንድንሰብክ እንዳላደረጉን ሁሉ ዛሬ ያንን ምላሳቸውን ወደ ውስጥ ውጠው ግንቦት 7 300 ወታደር ብቻ ነበረው፣ እነሱ ቀርጸው አባዝተው ለእኛ ሲሸጡና ብር ሲለቅሙበት የኖሩትን ሲበሉበት የነበረውን እንጀራቸውን ዛሬ ተመልሶ ያን ምላስ አጥፈው ግንቦት 7 ምንም የለውም፣ ጸረ ኢትዮጵያዊ ነበር፣ ድሮም በረሃ ሆኖ አማራን ሲገል ነበረ ይሉናል። እነ ሀብታሙ አያሌው፣ እነ ምናላቸው ስማቸው፣ እነ ኤርሚያስ ለገሰ ትናንት የተናገሩ ቪዲዮ delete የተደረገ ይመስላችኋል እንዴ? ለኢትዮጵያ የተፈጠረ ብቸኛው ፓርቲ ግንቦት 7 ነው ብሎ አማራን አስለቅሰው ከአማራ ላይ ብር ሲለቅሙ የነበረው ማን ነበረና? ማን ነበረ ጸረ አማራው? ጀዋር መሐመድ ነው ጸረ አማራ የነበረው። ግንቦት 7 የኢትዮጵያ ቁርጥ ቀን ፓርቲ ነው ብሎ ገንዘብ ሲሰበስብ የነበረው እኮ ኤርሚያስ ለገሰ፣ ምናላቸው ስማቸው፣ ሀብታሙ አያሌ ነው የነበሩት። ዛሬ ያንን እንደዛ ብሎ የለቀሙትን ያስገደሉትን አማራ፣ ወደ ትግል እንዲገባ ያደረጉትን አማራ ራሳቸውን አጥፈው እነሱ ከደሙ ንጹህ ናቸው፣ ግንቦት 7 ብርሃኑ ነጋ ነው ተጠያቂ ብሎ ይነግሩናል። እንደዚህ አይነት ወራዳ በሁለት መንታ ምላስ ያላቸው የራሳቸውን አይምሮ ትናንት እሳት ላይ በነበሩ ጊዜ የአማራን ልጅ ቀስቅሶ እኮ ወደ በረሃ የሰደደው እነ ምናላቸው ስማቸውና እነ ሀብታሙ አያሌውና እነ ኤርሚያስ ለገሰ ናቸው። ምርጥ ቁርጥ ምርጥ ቁርጥ ምርጥ ቁርጥ ለኢትዮጵያ የተላከ ብቸኛው ግንቦት 7 አርበኛ ነው ብሎ አማራን ወጣት ቀስቅሶ ለበረሃ የሰደዱት መጠየቅ ካለበት እኮ ጀዋር መሐመድ አይደለም። መጠየቅ ካለበት እኮ የኦሮሞ አክቲቪስት አይደለም። መጠየቅ ካለበት እኮ ከእሳት ውስጥ የወጣችሁ ጋዜጠኞች ናችሁ። ማንን ነው የምትከሱት? የፕሮፓጋንዳውን ዘርፍ ስትሰሩ ከነበረ ያን ወታደር አለ ብላችሁ ዜና ሰርታችሁ የነገራችሁን እኮ እናንተ ናችሁ። ወንጀለኛ ከሆናችሁ እናንተ እንጂ ብርሃኑ ነጋ ነው። ያላያችሁትን አየን ብላችሁ የነገራችሁን እናንተ እንጂ ብርሃኑ ነጋ ነው። ያልተደረገውን ያልተገደለውን ገደለ፣ የተኮሰውን ተኮሰ፣ ታንክ ያልገዛውን ታንክ ገዛ ብላችሁ የነገራችሁን እናንተ እንጂ ብርሃኑ ነጋ ነው። በእናንተ የጋዜጠኝነት አፈቀላጤነት አይደለም እንዴ የግንቦት 7 ፕሮፓጋንዳ ሲነዳ የነበረው? ማንን ነው የምትከሱት? ማንን ነው የምትወቅሱት? የአማራ ልጅ በግንቦት 7 ውስጥ ለከፈለው መስዋዕትነት ዋጋ እንዲከፍል ያደረጋችሁት ቁጥር አንድ ኤርሚያስ ለገሰ፣ ሀብታሙ አያሌና ምናላቸው ስማቸው ናቸው። በውሸት ፕሮፓጋንዳ ያሌለውን አለ ብላችሁ የአማራን ወጣት ቀስቅሳችሁ የአማራን ሕዝብ ኪስ የዘረፋችሁት እናንተ ናችሁ። አሁን ሌላ ምዕራፍ ነው የጀመራችሁት። በዛ ምዕራፍ ስለተዘጋ ሌላ ምዕራፍ ጀመራችሁ። በዛኛው ምዕራፍ የዋሻችሁትን ሌላው እንደዋሸ ከደሙ ንጹህ ነን እኛ አላወቅንም ነበረ ትላላችሁ። ያላወቃችሁን እንዴት ትዘግባላችሁ? የጋዜጠኝነት የሙያ ethics ይፈቅዳል? ይፈቅዳል? ያላየውን፣ ያልተገነዘብከውን፣ ያልመረመርከውን እንዴት ለህዝብ ፕሮፓጋንዳ ትሰራለህ? ወንጀለኛ ሆናችሁ ህግ መጠየቅ ካለባችሁ ለአማራ ልጆች በግንቦት 7 ውስጥ ለከፈለው መስዋዕትነት ተጠያቂ ቁጥር አንድ ኤርሚያስ ለገሰ፣ ሀብታሙ አያሌና ምናላቸው ስማቸውና አሁን 360 ብላችሁ የወጣችሁ ጋዜጠኞች ናችሁ። እሳት ውስጥ የነበራችሁ እናንተ ናችሁ። የእሳት ፕሮፓጋንዳ የነበራችሁ እናንተ ናችሁ። ትናንትና እውነት ይመሻል እንጂ መውጣቱ አይቀርም። እድሜ ለተፈራ ማሞ። ዶክተር አብይ ነው አቅዶ አሳምነው ጽጌን ለማስገደል እነ አምባቸውን የገደለው ብላችሁ ስትቀደዱ ነበር። የፌስቡክ ጀግና ያረጋችሁት እናንተ ነበራችሁ። ገንዘብ አዋጣችሁ ሰውየውን በፌስቡክ አጀገናችሁት። የገዛ ወንድሞቹን እንዲበላ ጀነራል ተፈራ ማሞ ተናገረ በግልጽ። አትክዱትም። እንግዲህ ዛሬም የቀሩትን አመራሮች ለመብላት ያንን ፕሮፓጋንዳ ሰው በኮሮና በሽታ አገር ተጨንቋል። እናንተ ግማሽ በወለጋ ግማሽ በጎንደር የውሸት ፕሮፓጋንዳ ትነዳላችሁ። ፋኖን ለመደምሰስ ነው፣ ፋኖን ለማጥፋት ነው፣ ፋኖን የአብይ መንግስት የክልሉን መስተዳደር ተላላኪ። ተመልከቱ፣ እውነት ይመሻል እንጂ አይደበቅም።
አሁን ተፈራ ማሞን አማራ አይደለም ልትሉት ትችላላችሁ፣ እርግጠኛ ነኝ። ኦሮሞዎች ከነሱ አክራሪ ኦሮሞ ካልሆንክ አማራ ነው ብሎ ነው የሚሰጡ። እናንተም የወያኔ ተላላኪ ወይም የአብይ ተላላኪ እንደምትሉትና አማራነቱን እንደምትገፉበት እርግጠኛ ነኝ። ግን ከእናንተ በላይ ደርግን ለመታገል ብአዴን ውስጥ ወታደር የነበረ፣ መስዋዕትነት የከፈለ ምርጥ ሰው ነው፣ አውቀዋለሁ። ተፈራ ማሞን ልትክዱ ስለማትችሉ ማለት ነው። ዛሬ ሶስት ኮሎራ ነው አገራችን። አንደኛ በተፈጥሮ በሰው የመጣብን ዓለም ያስጨነቀ ኮሎራ ነው። እኛ ጋር ፋኖ የሚባል የፌስቡክ አርበኛና ኦነግ ሸኔ የሚባል ሽፍታ ናቸው። ለመንግስት ላይ በዚህ አጋጣሚ መንግስት በተጨነቀበት ቦታ በግርግር ውስጥ ለሌባ ስለሚመች እናንተም መንግስት ተወጥሮ ባለ ሰዓት ድል ይቀናናል ብላችሁ የምትሮጡ ናችሁ። ስንተርፍ እኮ ነው መንግስት የምትሆኑት። ስንተርፍ እኮ ነው የፖለቲካ ፓርቲ የምታቋቁሙት። ስንተርፍ እኮ ነው መንግስት የምትመሩት፣ ህዝብ የምትመሩት። አሁን ዓለም እየተጨነቀ አገራችን ህዝብ ይኑር አይኑር ብለን በምንሰጋበት ሰዓት እናንተ የምታወሩት ስለ ፖለቲካ ነው። በዚህ ግርግር ይሳካልናል። እነ ሄኖክ የሺጥላ በዚህ አጋጣሚ ነው እንጂ መንግስትን አስጨንቆ መጣል ያለብን፣ እንዴት መንግስትን ለማቋቋም ገንዘብ ታዋጣላችሁ ብሎ ታማኝ በየነን የሚሰድቡ ድኩማኖች ናቸው ያሉት። እነ አሳምነው ጽጌን በለው ብሎ ያስገደሉ የፌስቡክ ጀግና አድርጎ የሾሙት ጀነራል ተፈራ ማሞ አውጥቶ ተናግሯል። ማን የነበረ ማን ያርዳ የቀበረ ከሚባለው በላይ የቀበረ ሰውዬ ቁጭ ብሎ የአሳምነው ጽጌና የዶክተር አምባቸው ልዩነት የቆየ እንደሆነና በገዛ የፌስቡክ ላይ ጀግንነት ካልሆነ በስተቀር ሰውየው እምብዛም መሬት ላይ ስራ መስራት እንደማይችል በግልጽ ቋንቋ ወጥቶ ተናግሯል። ምክንያቱም የጀገነው ጎበዝ የሆነው በፌስቡክ ነው ሰውየው፣ በሚዲያ ነው ሰውየው። መሬት ላይ ፕላንና እቅድ ሆኖ ክልሉን ሰላም የማረጋጋት አቅም አልነበረውም ተብሎ 100 ጊዜ ይገመገም ነበር አለ። እንግዲህ ቦታው ላይ የነበረ ለሀገሪቷ ትልቅ ዋጋ የከፈለ ጀነራል ነው። በአማራነቱ ዋጋ በወያኔ ውስጥ ዋጋ የከፈለ ሰው ነው። ይህን ሰው ልትክዱት አትችልም። እውነትን መቀበል የማይፈልግ ዘረኛ ከሁሉም ቦታ ስላለ የኦሮሞ ዘረኛም እውነትን አይቀበልም፣ የአማራ ዘረኛም እውነትን አይቀበልም። ዘረኞች ባህሪያቸው መዋሸት ይችላሉ፣ ማጭበርበር ይችላሉ፣ ማስመሰል ይችላሉ፣ ፕሮፓጋንዳ ኡኡ ማለት ይችላሉ። የዘረኞች ባህሪ ነው። የኦነግ ሸኔ ደጋፊም ሲያንቧርቁ ነው የሚውሉት። የፋኖ ደጋፊዎችም ሲጮሁ ነው የሚውሉት። በውሸት ፕሮፓጋንዳ፣ በውሸት ውሸት ላይ የተመረኮዘ። የአማራ ቁልፍ ያዥ እነሱ፣ የኦሮሞ ቁልፍ ያዥ እነሱ ነው የሚመስላቸው። እነሱ ያላሉት ኦሮሞ አይኖርም፣ እነሱ ያላሉት አማራ አይኖርም ብለው ነው የሚገምቱት። ከነሱ አቅጣጫ የወጣ ሰው ኦሮሞ አይደለም፣ ከነሱ አቅጣጫ የወጣ ሰው አማራ አይደለም። የግዴታ አማራ ለመሆን ዘረኛ መሆን አለብህ፣ ኦሮሞ ለመሆን ዘረኛ መሆን አለብህ። በእነሱ ቋት ውስጥ ቆመህ ከነሱ ጋር መሰለፍ አለብህ። ከዛ ውጭ የማየት እድል አይሰጡም። ማሰብ እንድትችል አይፈልጉም። አማራነትህን ይቀሙሃል፣ ኦሮሞነትህን ይቀሙሃል። አንተን ለሆነ ቡድን ታርጋ ሰጥቶ ይለጥፉና እንድትገደል ይፈልጋሉ። የዘረኛ መጨረሻ እርስ በራስ ከመበላት በስተቀር ውጤት የለውም። ድሮ ነው የተናገርኩት። የአማራ ክልል የእርስ በራስ መበላላት የዘረኝነት ውጤቱ ነው። ኦሮሚያ ክልል ለ100 ዓመት በረሃ ሲበላላ ነበረ በሀሳብ ልዩነት ህዝብ ውስጥ ሳልገባ። ዛሬም ሸኔ እየገደለ ያለው ኦሮሞን እንጂ ሌላ ጠላት አይደለም። የኦሮሞ አመራሮችን፣ የኦሮሞ ባላባቶችን፣ መንግስትን ደገፈ ያለውን ሁሉ ሌሊት እየገባ እየገደለ ነው። መንግስትን መደገፍ ለሱ ወንጀል ነው። ነገ እሱ መንግስት ከሆነ እሱን የሚደግፍ ሰው እንዲገደል ማለት ነው። እንዴ፣ ሸኔ ነገ መንግስት ቢሆን ኖሮ እሱን የደገፈ ሰው ሌላው ይገለዋል ማለት ነው። ተቃዋሚ ይሆናል ማለት ነው። የአማራ አመራሮች ፋኖ ነኝ የሚሉትም የሽፍታ ቡድን ይህንኑ ተግባር ነው። ሁለቱም ተመሳሳይ ተግባር ነው የሚፈጽሙ። ከነሱ የተለየውን እነ ታማኝ በየነ አማራ አይደሉም። ለአብይ የሚላክ የአብይ ተላላኪ እንዴ አሜሪካ እኮ ነው የሚኖረው ታማኝ በየነ። መላክ ከፈለገ በአላሙዲን ያልተገዛ በገንዘብ የሚገዛ ከሆነ፣ እንግዲህ ሰው የሚላከው ጥቅም የሚገዛው ሰው ከሆነ ነው። ጥቅም ሰውን ከገዛ ታማኝ በየነን መግዛት የሚችለው የወያኔ ስርዓት ነበር። በአላሙዲን በረብጻ ብር እየተለመነ ህሌናዬን አልሸጥም ብሎ ወያኔ ሲታገል የኖረ ሰው ነው። ዛሬ ለአብይ ስንት ሚሊዮን ቢኖረው ነው አብይ ገዝቶት ታማኝን አማራ ላይ የሚያስልከው? አልዘቅጥም ነው የታማኝ አቋም። ኢትዮጵያኖች ብዙ እንደሆኑ ተመልከቱ። ኢትዮጵያኖች ብዙ እንደሆኑ 2 ቀን ባልሞላ ጊዜ 300,000 ዶላር ነው ታማኝ በግለሰብ የሰበሰበው። በኢትዮጵያ ሲመነዘር 90 ሚሊዮን ብር በአንድ ግለሰብ ለሀገር ለወገን ደራሽ መሆኑን ያስመሰከረ ጀግና ኩሩ ኢትዮጵያዊ ነው። ይህንን ኢትዮጵያዊ ደፍሮ የመናገር ሞራል ያለው ዘረኛ ከአማራ እንዴት መፈጠር ይችላል? የሰፈር አረም ሁሉ፣ ቆሻሻ ሁሉ ከማማ ላይ ውረድና ከኔ ጋር አረም ውስጥ የሚሆነ የሚል አማራ የሞጣ ካምፕ የሞጣ ቀራኒዮ እኩያ ይሁን እንዴ ታማኝ በየነ? የሄኖክ የሽጥላ እኩያ ይሁን እንዴ ታማኝ በየነ? የነሐራ እኩያ ይሁን እንዴ ታማኝ በየነ? እንዴ ሰው እወቁ እንጂ፣ ሰው ልክ እወቁ እንዴ። ታማኝ እኮ ትልቅ ሰው ነው። ለሀገሩ፣ ለወገኑ፣ ለህዝቡ በክፉ ቀን ተቆሞ የተገኘ ሰው እኮ ነው። ይሄንን ዛሬ ለአማራ ዘቅጦ መንደር ውስጥ ከኛ ጋር አላለቀሰም። የሚያለቅሰው የኦነግ ተላላኪ ነው ይሉታል። ታማኝ ነው የኦነግ ተላላኪ የሚሆነው? እንኳን ታማኝ እኔ ከኦሮሞ የተወለድኩት የኦነግ ተላላኪ ከመሆን አንገቴን ገመዴ ላይ አድርጌ መርዝ ጠጥቼ በሞት ይሻለኛል። ዘቅጬ የመንደር ፖለቲከኛ አልሆንም። እንዴት እሆናለሁ? እኔ ከኦሮሞ የተወለድኩት ያንን አላረግም። እንኳን ታማኝ በየነ። ሀገር ሲኖር ህዝብ ሲኖር ነው ፖለቲካ የሚኖረው። አሁን ህዝብም ሀገርም ማንም የማይኖር፣ ሁላችንም ጠራርጎ የሚበላን በሽታ ዓለም ላይ የተከሰተ፣ አገራችን ላይ ዓለም ስንት አቅም ያላቸው እነ አሜሪካ ትላልቅ አገሮች ጭንቀት ውስጥ ነው ያሉት። ኢትዮጵያኖች ደግሞ ከዛ በላይ የምንጨነቅበት ወቅት ጊዜ እናንተ ፋኖ በዚህ ቀባ፣ ቄሮ ኢንተርኔት ተዘጋበት። ለምን ኢንተርኔት ሳይሆን መንገድ ቢዘጋ ጥሩ ነበር። መንገድ እየተዘጋ እኮ ነው። ወደ ከተማዬ እንዳትመጡ እያሉ ከተሞች መንገድ እየዘጉ ነው። ስልክ መዘጋት ምን ትርጉ እንዴ? በዚህ ግርግር ለሌባ ግርግር ይመቻል። እናንተም ኮሎራ ናችሁ። ከተለቀቃችሁ ህዝብ ነው የምትገሉት። ኮሎራም ሰው ነው የሚገለው። ምንድን ነው የምትለዩት? ለእናንተ ስልክ መልቀቅ ለግርግር ሌብነት ይመቻል የሚባለው በወለጋ ላይ ኢንተርኔት ዘግቶ፣ ወለጋ ላይ ኢንተርኔት ዘግቶ ኦሮሞን እየጨፈጨፈ ጸረ ኦሮሞ እናንተ ናችሁ። እናንተም ከኮሎራ የምትበልጡ በሽተኞች ናችሁ። እናንተ ትልቁን ትንሿን በሽታ ለመያዝ ትልቅ ይለቀቅ እንዴ? ትልቅ ይለቀቅ ወይ? እንደዚህ የሚባል ነገር የለም። ትንሿን ለመያዝ ትልቅ ወንጀለኛ አይለቀቅም። ኮሎራ ተጨማሪ በሽታ ነው የሆነብን። እናንተ ናችሁ የኢትዮጵያ ሕዝብ በሽታ። በአሁኑ ሰዓት በየመንደራችሁ ቦድናችሁ እኛ ካልገዛን እኛ ካላስተዳደርን ከኛ ውጭ ሞተን እንገኛለን የምትሉ፣ ወያኔ በነበረ ጊዜ ድምፃችሁ ያልተሰማ፣ ወያኔ ግብዓተ መቃብር ሲወጣ እናንተ ጀግና ሆናችሁ የተፈጠራችሁ የትናንትና አንበሶች ናችሁ። ትናንት የተወለዳችሁ 27 ዓመት ግን ይሄን ልብም ይሄን ማንነትም ከእናንተ ሰምተን አናውቅም። ዶክተር አብይ ነው ገዳይ አሳምነው ጽጌ። ጀነራል ተፈራ ማሞ ወጥቶ ተናግሯል። ስሙት። ጆሮ ካላችሁ ስሙት። እውነትን ማወቅ ከፈለጋችሁ ስሙት። ሰውየውን በፌስቡክ አጀገኑት። ልትገለን ትፈልጋለህ፣ ከነሱ ነው ትእዛዝ የምትቀበለው፣ አመራርነታችንን አትወስድም፣ ችግሩ ያለበት ቦታ ሄደህ አትፈታም፣ ስብሰባ መጥተህ አትናገርም፣ ስለዚህ ልትገለን ትፈልጋለህ ብሎ ቀድመው ነግረውታል። ከዚህ በላይ ምንድን ነው ማስረጃ የምትፈልጉት? አሁንም ቀጣይ ያሉትን አመራሮች በነ ሀብታሙ አያሌና በነ ኤርሚያስ ለገሰ የአብይ ተላላኪ ነው መገደል አለባቸው ብሎ ፕሮፓጋንዳ እየነዱ ነው። ይሄ ደግሞ የወያኔ ፍላጎት ነው። የአማራ አመራር እርስ በራስ እንዲገደል mission ሰጥቶ እያሰራ ያለው የወያኔ አመራር ነው። ምክንያቱም ቀንደኛ ጠላቱ የወያኔ ብአዴን ነው። ብአዴን ነው አልገዛለት ያለው። ብአዴን ነው አልላላክለት ያለው። ብአዴን ነው እንደ በፊቱ አልሆንለት አትጋልበኝም ብሎ ፈንቅሎ ከላዩ ላይ ጣለው። የበቀል ዱላን ሆዳደሮችን እየገዛ የመጣውን ጠንካራ አመራር የፋኖ ይሄ የአማራ ዘረኛ የሚጠላው የአማራ ጠንካራ አመራር ነው። ይሄ ደግሞ በወያኔ የሚሰጠው mission ነው። ልክ ለአማራ እንዳልሰራ፣ ልክ ለአማራ እንዳልሆነ፣ ልክ ለአማራ እንደማይታገል፣ ልክ አማራዎች እንዳልሆኑ ፕሮፓጋንዳ ነድተው አሳምነው ጽጌ ጀግና እነ አምባቸው የአማራ ጠላት አድርገው ወስዶ ያስገደሉት እነሱ ናቸው። ነገር ግን ጀነራል ተፈራ ማሞ በቦታው ላይ ቀባሪ የነበረ ሰውዬ ግልጽ ወጥቶ እግዚአብሔር ይስጠው እውነታውን ሳያወላዳ ተናገረ። ሰውየው ፌስቡክ ላይ ነው ጀግና የሆነው። አንድ ቪዲዮ ጎንደር ላይ ተናገረ። ከዛ በኋላ ጎንደር አካባቢ ደርሶ አያውቅም። ከዛ በኋላ ስብሰባ ሰሜን ወሎ ሄዶ አያውቅም። ከዛ በኋላ መጥቶ ከአመራሮች ጋር መወያየት አይፈልግም። ጀግንነቱ ፌስቡክ ላይ ጀግኖ ቁጭ አለ ብሎ ግልጽ አድርጎ ተናገረ። ዛሬም የፌስቡክ ጀግኖች የቀሩትን የአማራ አመራሮች አስበልታችሁ አማራን አካባቢ ያለውን የመሪ አልባ ልታረጉና የማንም መፈንጫ ልታረጉት የምትፈልጉ የወያኔ ተላላኪዎች ናቸው። The same ነው ወለጋ ያለው። ወለጋ ያለውም የጎጠኛ የመንደርተኛ በእኛ ካልነገሰ ኦሮሞ አይነግስም የሚሉ ጠባቦች አሉ። እኛ ነን የ royal family፣ ኦሮሞ የሚባለው ከወለጋ ካልመጣ ከሌላ መጥቶ አገር መግዛት አይችልም የሚሉ የጠበቡ ወለጋዎች አሉ። ትናንትና ወለጋ ላይ እናት ልጇ ላይ ተኝታ ስትገደል አብሪ ጥይት ወደ ሰማይ ያልተኮሰ ወቦ ሸኔ ዛሬ ነው አብይ ስልጣን ሲይዝ አንበሳ ሆኖ የወጣው። ወንድም ወንድሙ ላይ ነው እንደ ጀግንነት የሚያሳየው? ጠላት ነው ያለው። ከሀገራችን ከአካባቢያችን ውጪ የአካባቢያችንን resource ሲዘርፍ የነበረ ወያኔ ወለጋን እንደፈለገ ሲፈነጭ አንድ አመራር አልገደሉ። አንድ አመራር አልገደሉ። ነገር ግን ወያኔ ግብዓተ መቃብር ከዚህኛው ከመሀል ኢትዮጵያ ወደ መቀሌ ሲሰደድ አንበሳ ተወለደ ወለጋ ላይ። ጃልመሮ የሚባል የኦሮሞን አመራሮች እየፈለገ ይገላል። ማንን ነው የበደልከው? አንድ አመራር ስትገል እኮ አባት፣ ልጆች፣ ሚስት፣ እናት በአንተ የአመራር ችግር ላይ ያዝናሉ። አንድ የአማራን አመራር ስትገድል እኮ እናት፣ አባት፣ ልጆች፣ ሚስት፣ አክስት፣ ጎሳው በአንተ ላይ ያዝናሉ። አንተ አገር ትመራለህ ብሎ ለአንተ ድጋፍ ይሰጣል የሟች ቤተሰብ። አንተም መንግስት ለመሆን እኮ ነው እየመጣህ ያለው። አንተም እኮ ሌላውን ጥለህ ቤተ መንግስት ለመግባት ነው የመጣው። የኔን ወንድም ገለ እኔ አንተን የምደግፍ ይመስላል? የኔ ጎሳ የኔ ዘር ማንዘር ከአንተ ጋር የሚቆሙ ይመስላል? እንደዚህ ያለ ኮሎራዎች መንገድ መዘጋት ስልክ መዘጋት ሳይሆን ቱቧችሁን የሚዘጋ መንግስት ነው ያጣው። እጁ በጠበበ ጊዜ መንግስት አሁን ችግር ውስጥ በወደቀና አገር ለማዳን ዓለም ላይ የወጣውን በሽተኛ በሽታ ለመዳን በሚሯራጥበት ጊዜ እናንተ በዚህ አጋጣሚ በእሳት ላይ ቤንዚን ነስንሳችሁ መንግስትን ለመጣል የምታደርጉት ጥረት አይሳካላችሁ። ከንቱ ነው። ስትተርፉ እኮ ነው እናንተ። መቼም ፌስቡክ ላይ ያላችሁ ካልሆናችሁ ኢትዮጵያ ውስጥ ካላችሁ እናንተንም ኮሎራ የሚባለው በሽታ አይለቃችሁ አይለቃችሁ። ስለዚህ የአማራ ነኝ የሚል እውነተኛ አማራ የዶክተር የጀነራል ተፈራ ማሞን ንግግር ማዳመጥ ፌስቡክ ምናል የአማራን ሕዝብ እየበላ እንደሆነ፣ የሚዲያ አክቲቪስት ምናል አማራን እያስበላ እንደሆነ በግልጽ ልትረዱት ይገባል። መቼም ከጀነራል ተፈራ ማሞ በላይ በቦታው ላይ የነበረ ፌስቡክ አርበኛ ሊኖር አይችልም። ቦታው ላይ ነው የነበረው። በወቅቱ ስንል የነበረውን ነው። እነ ዮኔክ የሺጥላና እነ ዮሴፍ ጥና ገንዘብ አሰባስቦ ለአሳምነ ጽጌ ሲልኩ የአማራ አመራሮች በግልጽ ልታስገድለን ትፈልጋለህ፣ አንተ የምትመካከረው አንተ የምትሰባሰበው ከፌስቡክ ጋር ነው። እኔም መክሬዋለሁ፣ ስራህን ስራ፣ የፌስቡክ ጩኸት ጊዜያዊ ነው ብዬ ነግሬዋለሁ ብሎ ወጥቶ ተናግሯል። ይሄ ሰው ኦሮሞ አይደለም። ከማንም በላይ አሁን ካሉ አመራሮች በላይ ለአማራ ትግል መስዋዕትነት የከፈለ ጀግና ጀነራል ነው። እሱ ዋሽቷል ልትሉት አትችሉም። አፍራችሁም አትሸማቀቁም፣ ይቅርታም አትጠይቁም፣ ተሳስተናል ለካም አትሉም።
ወጥታችሁ ሌላ መላምት እንደምትሉ እርግጠኛ ነኝ። ኮሮላ ነው ኮሮላ፣ ኮሮራ ነው ኮሎራ፣ ምን እንደሆነ ስሙ ሁኔታ አውቀዋለሁ። ኮሮላ ኮሮራ። እኔ accent ኤ እኮ ነው፣ ኦሮምኛ accent ስላለኝ ስጽፍም accent ኤ ወደ ኦሮምኛ ስለሚጽፍ ችግር ነው። ግድ የላችሁም። ይሄን ያህል አማርኛ ባወላግድ ባቃና ሁለተኛ ቋንቋዬ እንጂ የኔ ቋንቋ አይደለም። እኔ ኮራለሁ። አንተ የኔን ቋንቋ አንድ accent አትችልም። እኔን ለመውቀስ ሞራል የለህም። እኔ የአንተን ሁለተኛ ቋንቋ ነው አቀላጥፌ ሳልጽፍ እንደዚህ የማወራው። እኔ ዋነኛ ቋንቋ እኔ ከ20 ዓመት እድሜ በኋላ ነው አማርኛ የለመድኩት። አድጌ 20 ዓመት እስከሚሞላኝ አማርኛ አልችልም። ከዛ በፊት ኦሮምኛ ነበረ አውርቼ ያደግኩት እኔ። ስለዚህ ያንተን ቋንቋ ባወላግድ ቋንቋውን አወላግዳል ብለህ እኔን መተቸት የለብህም። ልታደንቀኝ ነው የሚገባ እንጂ አንተ ግን የኔን ቋንቋ አንድ አረፍተ ነገር የማውራት አቅምም የለህም፣ ሞራልም የለህም፣ አትችልም። በዚህ ደግሞ እኔን ለመውቀስ ትፈልጋላችሁ እንደ አማርኛ አወላገደ ብላችሁ? ምድረ ዱኩማ፣ ልትመርቀኝ ነው የሚገባ እንጂ የኔ ቋንቋ ነው ብለህ የምታወራውን አንተ አፍ የፈታበትን ቋንቋ አንተ እንደ ገመድ ስትል እኔ አውቶማቲክ ላይ አስገብቼ ነው ፊደሎቹን የምተኩሳቸው። አንተ ግን የኔን ቋንቋ አንድ ፊደል አትቆጥርም። ምድረ ዱኩማን፣ እናንተ ናችሁ አገር የምትበጠብጡትና እናንተ ናችሁ ህዝብን የምትከፋፍሉት። So አሁንም ሶስት ኮሎራ ነው። ኢትዮጵያኖች በግልጽ ኢትዮጵያዊነትን ከታማኝ በየነ ጋር አረጋግጧል። ኢትዮጵያዊ በዚህ ወቅት ከምንም ጋር አይደራደርም። ስንኖር ነው ብሔር የሚኖረው፣ ስንኖር ነው ሃይማኖት የሚኖረው፣ ስንኖር ነው ክልል የሚኖረው፣ ስንኖር ነው ፖለቲካ የሚኖረው። ከዚህ ካልተረፍን ሁሉ ነገር ይቀራል። ነገ የምትመራውን ህዝብ ሳታድን፣ ነገ የምትመራውን ህዝብ ጎን ቆመ መክፈል ያለብን ዋጋ መክፈል ሳትችል ስለ ፖለቲካ የማውራት ሞራል አይገባም። ሰዎች ዛሬ ፎቃቸውን፣ ህንፃቸውን፣ ገንዘባቸውን፣ እውቀታቸውን ሐኪሞች እንደ ወታደር ግዳጅ ገብቶ እየታገሉ ነው ጡረታ የወጡት። ዛሬ ጊዜው እኛ ዳር ድንበር ሲወረር military ሆነን ለሀገራችን ሞተናል። ዛሬ ደግሞ እንደ ዳር ድንበር ግዳጅ ያለበት እኔ ሞቼ እናንተ ትረፉ የሚሉት ሐኪሞች ናቸው። ለነዛ ሐኪሞች ደግሞ ስንቅ የማቀበል ግዴታ የኛ የማህበረሰቡ ነው። ባለን glove መከላከያቸውን የሚያገኙትን መርዳት ያለብን እኛ ነን ለወታደሮቻችን። ወታደሮቻችን ዛሬ ጥይት የሚተኩሱ የበረሃ ወታደር አይደሉም፣ ሐኪሞች ባለሙያዎች ናቸው። ሌላው ሸሽቶ ወደ ቤት ሲሄድ እነሱ ወደ በሽተኛ የሚሄዱ፣ ትውልድ ይዳን በእኔ ይብቃ የሚሉ እነሱ ናቸው ዛሬ። ይሄንን የሚል ማህበረሰብ ነው የሚያስፈልገው። በእኛ ይብቃ የሚል፣ እኔ ልሙት ለወገኔ የሚል አስተሳሰብ ያለው ማህበረሰብ ነው መገንባት ያለበት። ምድረ ድኩማን ሀገር ሳይተርፍ አንተ ስለ መንደር ማውራት ትፈልጋለህ። እዚህ ቄሮ ተዘጋ፣ እዚህ ቄሮ ታሰረ፣ እዚህ ፋኖ ሊደመሰስ ነው፣ ወታደር ገብተዋል፣ መንገድ ተዘግተዋል። ቱቦ ይዘጋና ስለ አማራ ማውራት እኛን እኮ አማራ አይደለህምና ስለ አማራ አታውራ ሊሉን ይፈልጋሉ ዘረኞች። ኦሮሞ አይደለም እንዴ? ስለ ኦሮሞ ሳውራ አማራ ሆናለሁ፣ ስለ አማራ ሳውራ ኦሮሞ ሆናለሁ። እንግዲህ ማንነቴን እናንተ ናችሁ የምትቀይሩት። እኔ ምርጥ ኢትዮጵያዊ የማላወላዳ በአቋሜ 7 ዓመት ከፓልቶክ እስከ ዛሬ የመጣሁት በኢትዮጵያዊነቴ ነጥሬ የመጣሁ ልጅ ነኝ። So ምድረ መንደርተኛ ወደ ታች እንደ ካሮት ያደጋችሁ እናንተ እፈሩ እንጂ ኢትዮጵያዊ ነኝ የሚል ማን እንዴት ያሳፍረኛል? እኔ እናንተን እኮ ሳስባችሁ እንኳን አፍርባችኋል። እንዴት ሰው ወደ ቁልቁለት ያድጋል? አብሶ የአማራ ዘረኛ እንዴት ወደ ቁልቁል ያድጋል? የአማራ ዘረኛ እኛ እኮ እነ ጀዋር ጋር ጥል የነበረን እደጉ ወደ ኢትዮጵያዊነት እያለን ነበር። የአማራ ዘረኛ ተገልብጦ ውረዱ ወደ ታች፣ እንደ ካሮት ወደ ታች እደጉ እያሉ እኮ ነው የሚታገሉት የአማራ ዘረኞች ተገላበጦች። ሰው ወደ ላይ ያድጋል እንጂ እንዴት ወደ ታች ያድጋል? ሰው ከአገር ከቀበሌ ወደ ክልል፣ ከክልል ወደ አገር፣ ከአገር ወደ አፍሪካ፣ ከአፍሪካ ወደ ዓለም ነው 21ኛ ክፍለ ዘመን እንዲታደግ የሚፈለገው እንጂ እንዴት አማራ ኢትዮጵያዊ ነኝ ብሎ ሲኮራ የነበረ እንደ ካሮት አታድግም ከኛ ጋር ብሎ ታማኝን ይሰደባል? ታማኝ እኮ እንዴ የሞራል ልዕልናም የላችሁም እንጂ ታማኝ ዘረኛ ቢሆን ኖሮ ና ኢትዮጵያ ይሁን ብላችሁ ብትወቅሱ ደስ ይላል። እንዴት ዘረኛውና ወደ ኢትዮጵያዊነትን ትተህ ወደ ዘረኝነት ውረድ፣ እኔ አማራ ኢትዮጵያዊ ነኝ የገነባሁት እያለ ከኢትዮጵያዊ ማንነት ወርዶ ወደ ቁልቁል እንደ ካሮት እደግ ናና ታማኝ ብሎ የሚመክር አማራ እንዴት ይኖራል እንዴ? አንተ የወደቅከው በዛ ወርቀ ቆሽሽ እንጂ ያልወደቀውን አማራ ውደቅ ብለህ እንዴት ትመክረዋለህ? አንተ የከሸፍክ ትውልድ፣ በወያኔ mentality የተሸነፍክ አስተሳሰብ ያለ አንተ እፈር እንጂ ታማኝ እንዴት በኢትዮጵያዊነቱ ያፍራል? አንተ በመንደር ስታለቅስ በመንደር ማልቀስ አለበት? So እኔ በጣም የጀነራል ተፈራ ማሞን መልእክት ስሰማ በጣም እውነት ለካ ይቆያል እንጂ መውጣቱ አይቀርም። ጀነራሉ አሁን እንግዲህ ምን ሊሆን ሀብታሙ አያሌ የጀነራል ተፈራ ማሞን ሲያገኝ አይ ከእስር የተወጣው ጉቦ ተከፍሎት ነው እንደሚል እርግጠኛ ነኝ። መቼም አሃ ተሳስተን ነበር፣ የመታነው መላምት ትክክል አይደለም፣ ለካ ችግሩ እዛው አምባቸው አሳምነው ጽጌ ጋር ነበረ፣ እርስ በራስ ያለ መግባባት የተፈጠረ ስህተት ነበረ፣ ይሄ መደገም የለበትም ብሎ ከነጌ ከትናንትናው ስህተት ቀጣይ ያለ አመራር እንደዛ አይነት ድርጊት እንዳይፈጽም ይመክር ይሆን ወይስ አሁንም ውሸታቸውን ቀጥለው አይ ጀነራል ተፈራ ማሞ አማራ ስላልሆነ ነው እንደዚህ ያለው ይሉት ይሆን? I don't know ምን እንደሚሉ። ምክንያቱም እነሱ ለመዋሸት አያቅታቸውም። ትናንትና ግንቦት 7 ጋር ዋሽቶ ዜና እየሰሩ የአማራን ወጣት ወደ በረሃ ሰደው አስገድለው ከጨረሱ በኋላ ጥፋቱን በሙሉ ለብርሃኑ ነጋ ሰጡ። ብርሃኑ ነጋ የሚዲያ ፕሮፓጋንዳ አልሰራም። የሚዲያ ፕሮፓጋንዳ ሰርቶ በየስቴቱ እየሄዱ የአማራን ሕዝብ ገንዘብ ለቅመው ልጅ ነው ግንቦት 7 ውስጥ ያለው 90% እኮ አማራ ነው፣ ለኢትዮጵያዊነቱ እየታገለ እያለ ያንተ ልጅ ነው በረሃ ያለው እያሉ ገንዘብ ሲለቅሙበት የነበረውን ሕዝብ ዛሬ የግንቦት 7 ያስገደለው አማራ ወንጀለኛ ብርሃኑ ነጋ ነው ብሎ ነው የሚከሱት። መከሰስና አማራ ሂሳብ ማወራረድ ቢገባው ኖሮ በውሸት ሚዲያ እየቀረጻችሁ ለህዝብ ፕሮፓጋንዳ ውሸት ከሆነ ታሪኩ ውሸት ነበረ፣ ግንቦት 7 ምንም አልነበረውም፣ ወታደርም አልነበረም፣ አልታገለም፣ ወንጀለኛ ነበረ፣ በውሸት ነው ገንዘቡን ሲሰበስብ የነበረው ብላችሁ የምትከሱት ከሆነ የመጀመሪያ ቁጥር አንድ የፕሮፓጋንዳ ማሽን የነበራችሁ እናንተ ነበራችሁ። ሞት ፍርድም የሚገባችሁ ብርሃኑ ነጋ ሳይሆን እናንተ ነበራችሁ። ለአጭበርባሪው ቃል አቀባይ ሆናችሁ ስትሰሩ የነበረ ብርሃኑ ነጋ አጭበርባሪ ከሆነ መጀመሪያ የእናንተን ሂሳብ ለአማራ ሳታወራርዱ ብርሃኑ ነጋ እንዲጠየቅ አማራ ልታነሳሳበት አትችልም። ምክንያቱም ኤርሚያስ ለገሰ በገዛ አፉ ኢትዮጵያ እንድትድን ግንቦት 7 አርበኞችን እግዚአብሔር ለዚህ ህዝብ መሰረተ ያለው ቪዲዮ አለ። በምን ሞራል ነው ዛሬ ያንን ብለህ የአማራን ወጣት ወደ በረሃ አሰደ ኪሱን አራቅጠ ጨርሰ ከበላ በኋላ ውሸት ነበረ ለካ ግንቦት 7 ምንም ትግል ታግሎ አያውቅም፣ ለኢትዮጵያዊነት ሰርቶ አያውቅም፣ በረሃ ቁጭ ብሎ ፍየል ይጠብቁ ነበረ ብለህ ፕሮፓጋንዳ የምትነዳው የሚያስተውል አማራ የለም ማለት ነው። የሚያስተውል አማራ የለም። ትናንት ምን ብሎ ነበረ? ትናንት ምን ነግሮ ነበረ? ለወንጀሉ ተባባሪው ቁጥር አንድ እሱ ነው። ከግንቦት 7 ሳይሆን ዜና እየዘገቡ ፕሮፓጋንዳ ሲነፉኝና ኪሴንም እንዳራቁት ወንድሞቼም ወደ በረሃ እንዲያረጉ የፕሮፓጋንዳው ማሽን እነሱ ነበሩና እንዴት ዛሬ ተገልብጦ እንደዚህ ይሉኛል ወንድሞቼ ካለቁ በኋላ ገንዘቤን ከጨረስኩ በኋላ ብሎ የሚጠይቅ አማራ የለም። ዛሬም ቀጥላችሁ 360 ላይ የምታወሩት ውሸት ነው ማለት ነው። ትናንት እሳት ላይ ያወራችሁት ውሸት ከሆነ ዛሬም ለሆነ ቡድን እየተላላካችሁ ውሸት ነው የምታወሩት። ወይ ለወያኔ ወይ ለሆነ ቡድን ነው እየሰራችሁ ያላችሁ። ነገም ከዚህ ከለቀቃችሁ እዚህ ያወራችሁትን ዜና ውሸት ነበረ እንደምትሉት የምን ዋስትና ነው ያለው አማራ? አሁን ግንቦት እንትን 360 የፋኖ ድምፅ አቀባይ ነው። አሁን already total ወደዛ ገብቷል። አቅጣጫውን ቀይሮ የአማራ አክራሪዎች ቡድን ቃል አቀባይ ነው። ነገ አንድ ነገር ቢመጣ ልክ እሳትን እንደ ካዳችሁና እሳት ውስጥ የሰራችሁትን ነገር በሙሉ ውሸት ነበረ ብላችሁ እንዳወራችሁ ምንድን ነው ማስተማመኛችሁ? 360 ላይ ነገ ውሸት ነው ላለማለታችሁ? ሳትቆዩ እኮ ጀነራል ተፈራ ማሞ የወጣውን እውነታ እናንተ ትናንት ምን ብላችሁ ስትዘግቡ እንደነበረ ህዝብ አዳምጧቸዋል። መቼም እናንተን አያምንም። ቀባሪው ቦታ ላይ ሞቶ የሞተውንም የገደለውንም በአይኑ ያየ ሰውዬ፣ ከሞት የተረፈ ሰውዬ ቆሞ ቁጭ ብሎ አውርቶ ተናግሯል። እሱን ልትክዱት አትችሉም። እናንተ ፌስቡክ ላይ ያላችሁ ሰዎች አትችሉም። ገና ነው። የአማራ ዘረኛ ራሱን በልቶ ካልጨረሰ መስፍን ፈይሳ ምን አለ በሉኝ። አንድ የውጭ ጠላቱን ሳይገድል ጠላት እየሰራ ቤት ስራ እየሰጠው አማራን በአማራ እያስበላ ሲጨርስ ምን አለ መስፍን በሉኝ። ከዚህ በላይ ነው አማራ ዋጋ የሚከፍለው። ምክንያቱም ፖለቲካው አልገባውም። የገዛ ወንድምህን ግደል የሚል አማራ አማራን ነፃ ሊያወጣ አይችልም። አስተምረዋለሁ፣ እመክረዋለሁ፣ እገስጸዋለሁ፣ እንዲስተካከል አደርጋለሁ፣ በሽማግሌ እሸመግላለሁ የማይል አማራ፣ ግደል የሚል አማራ አማራን ነፃ ሊያወጣ አይችልም በምንም ተአምር። የጠላት ተልኮ ካልሆነ በስተቀር የገዛ ወንድሜን ገድዬ አማራን ነፃ ላወጣ አልችልም። ምክንያቱም እሱን ስገድል ወንድም አለው፣ እህት አለው፣ አክስት አለው፣ ልጅ አለው፣ ዘር ማዘርት አለው። የእኔ ጠላት ነው የሚሆነው። እሱም ሊበቀለኝ ነው የሚሰራው እንጂ ሊደግፈኝ አይችልም። አማራን ነፃ ለማውጣት ከኔ ጋር ወንድሜ ሞቷል፣ አባቴ ሞቷል፣ እህቴ ሞቷል ብሎ ስለሚያስብ በእንደዚህ አይነት ሂሳብ በማወራረድ አማራን ነፃ ያወጣለሁ ብሎ የሚያስብ ዱቁማን በለው በለው ብሎ ወንድምህን አስገድለ ሌላም ሲተካ በለው እያላችሁ ነው። አሁን ያሉ አመራሮች እንዲገደሉ እየሰራችሁ ነው። ፋኖ ላይ አዘዋል። ፋኖን ሊያስመታ ነው። ፋኖን እንዲህ ሊያደርግ ነው። የአብይ ተላላኪ ነው። እንዴት ነው ሰው ህሊና የለውም? እናንተ ብቻ ናችሁ በአማራነት ስነ ልቦና የተወለዳችሁት። እንዴት ነው ስንት ሺህ ዓመት እኖራለሁ ብዬ ነው እኔ ለአብይ ተልኬ አማራ ሆኜ አማራን የምገለው? ሰማይ ቤት እንጀራ ልበላ ነው? ያካበትኩት ገንዘብ ይዤ ልሄድ ነው? ምን ላረግ ነው? አማራን አስገድዬ አብይ ላይ መልእክት ወስጄ አማራን ለማጥፋት አመራርም ነው። ትንሽ እንኳን እንደ ሰው አታስቡ? ያም ሰው እኮ እንደኔ አማራ ነው። የአመራር ስህተት ሊኖርበት ይችላል እንጂ አማራን ሊያጠፋ የመጣ ሰው አይደለም ብላችሁ አትገምቱ? እንዴት ነው ለአማራ ተቆርቋሪ ከክልሉ ፕሬዝዳንት በላይ ሀብታሙ አያሌና ኤርሚያስ ለገሰ ሊሆኑ የሚችሉ? በምን መለኪያ? በስንት ማይል ላይ ከህዝብ ጋር መከራ የማይቀበል፣ የህዝብን መከራ እዛ ቁጭ ብሎ የማያይ ፈሪ፣ አገር ጥሎ የፈረጠጠ፣ ራሱን እንደ ጀግና የሚቆጥር፣ እነዛ ግን ወያኔ አፈሙዝ ውስጥ ቁጭ ብሎ ወያኔ መቀሌ የከተቱ ጀግና ናቸው። አሁን ክልሉን እየመራ ያለው ፕሬዝዳንት ስንት ጊዜ ከአብይ ጋር ከስራ የተባረረ ነው። የአብይን ጉዳይ ለማስፈጸም የአማራን ለመቅበር እዛ ቦታ አይሄድም። ይሄ አመራር እንደ ዶክተር አብይ ወያኔ ስራ ከልክላው እየተራበ እየተጠማ የነበረ ሰው ነው። ፈርጥጦ ከሀገር አልወጣም። ሀገሩን አልከዳም። አማራን አልከዳም። ዛሬ በእውቀቱ በችሎታው ስህተት ሊኖርበት ይችላል። እንደ አመራር ሁሉ ነገር ሊያሳካ ላይችል ይችላል። ግን አማራን ለማጥፋት ለአብይ የሚላላክ ምን አይነት እንደዚህ አይነት አማራ ነኝ የሚል አማራ ሊሆን ካለ ዘራችሁ ነው ማለት ነው። እሱ ብቻ አይደለም። ማንም ብትተካ መገዛት ለሆድ የምትገዛ አማራ ነህ። ራስን መልሰህ የምትሰድብ አማራ ነህ እኮ አንተ። ዘረኛው አማራ ማለቴ ነው። ራስንም ለሰው የሚላክ አማራ ከአንተ ውስጥ ከተወለደ ሆዳም ነበርክ ማለት ነው። የራስን ዘር እየሰደብኩ ነው። የመጣ ሁሉ ለሆዱ እንዴት አማራን እየሸጠ የሚቀጥሉ? ግማሹ ለወያኔ ሲላክ ነበር፣ ግማሹ ለአብይ ሲላክ ነበር። ነገም የሚተካ ሆዳም ነው ማለት ነው። አማራ በሙሉ የሚመጣ አማራ በሙሉ ሆዳም ነው። ሀገሩን ህዝቡን የሚሸጥ አማራ ነው የሚኖረው። በቃ ፌስቡክ ላይ ያሉ ብቻ ናቸው አማራን የሚወዱት። መሬት ላይ ህዝብ ውስጥ ያሉ አመራሮች በሙሉ አማራን የሚሸጡ አማራን የሚገሉ ናቸው። ምን አይነት አደርባይነት ነው እንደዚህ አይነት ለፌስቡክ ገበያችሁ? ይሄ ሞኝ አማራ ሞኝ ነው። አማራ እውነት ነው። እችን ባንዲራ ያየ ያሳየ ሰው በሙሉ ይበላዋል። እችን ካሳያችሁት አለ እኛ ኢትዮጵያዊ እናቴ ከኋላ ጩቤ እየከተተ ሲገለው ግን አስተውልም እንዴ። ኤርሚያስ ለገሰ አሁን ከረባቱን በቃ ከረባቱን ባንዲራ ምኑም ባንዲራ ስብሰባ። ምክንያቱም ይችን ሲያይ የአማራ ህዝብ ስነ ልቦና ያውቃል። ኤርሚያስ ለገሰ፣ ሀብታሙም ያውቃል፣ ሌሎቹም ያውቃል። እስክንድር ነጋም እንደ ጅል ባንዲራ ይዞ የሚሄደው አማራ ማማለያ እንደሆነ ያውቃል። እችን ባንዲራ ያውቃል። አማራ ምን ሲያይ እንደሚያማልል በደንብ ያውቃል። እችን ባንዲራ እንዲህ ካረክለት አማራ በቃ ገንዘቡን፣ ህይወቱን፣ ንብረቱን ይሰጣል። እነዚህ አክቲቪስቶቹ ደግሞ ያውቃሉ የአማራ ስነ ልቦና። በቃ እችን አሳየው፣ እችን አሳየው፣ እችን እሱ ብቻ የሞተለት፣ እችን እሱ ብቻ ያመለካት፣ እችን ለእሱ ብቻ የተሰራች ይመስለዋል። ሌላው ብሔር ብሔረሰቦች በዚህ ደም ውስጥ እንዳሉ አይገነዘብም። ስህተቱ እሱ ነው። So የህዝቡን ስነ ልቦና የተረዱ ቁማርተኞች ትናንት ግንቦት 7 የአገር አይን ነው ጆሮ ነው ብሎ የአማራን ወጣት ወደ በረሃ ሲሰዱ የነበሩ ሌቦች ዛሬ ተገልብጠው ግንቦት 7 ምንም አልሰራም፣ ሲሸውን ነበረ፣ 300 ወታደር አልነበረው እንዴ ታንክና መድፍ እንዳለው ቀርጻችሁ ዜና ስትሰሩ የነበረው ኤርሚያስ ለገሰ፣ ኤርሚያስ ለገሰ ከኔ ጋር ቆመ እንዴ፣ ሀብታሙ አያሌ ከኔ ጋር ቆመ። ስንት ቀን ነው ስለ ግንቦት 7 መልአክነት ህዝብ ቀስቅሳችሁ ገንዘብ ስትሰበስቡ የነበረው? እዚህ ሚኒሶታ፣ ላስ ቬጋስ፣ ሌላ ቦታ እኔ ከእናንተ ጋር ተሳትፌያለሁ። እኔ አይኔ አላየው። እናንተ ናችሁ ጋዜጠኞቹ ሄዳችሁ ቦታውን አየን፣ መረጃ ከብርሃኑ ነጋ ጋር ከአመራሮቹ ጋር እናንተን አምነን አይደለ እንደ እኛም ስንጮህ የነበረው? ከእናንተ እየሰማን አይደለ እንደ ግንቦት 7 ታሪካዊ ስራ እየሰራ ነው ብለን ስናንቧርቅ የነበረው? ያንን ሁሉ ጨዋታችሁን ዛሬ ውሸት ነው ስትሉን እንዴት ነው የምናምናችሁ? ለሚቀጥለው ዜና ታሪካችሁ ውሸት እንኳን ቢሆን ይሄንን አትናገሩም፣ ጭንቅላት ቢኖራችሁ። ምክንያቱም ህዝብን ያታልለው ግንቦት 7 ሳይሆን እናንተ አፈቀላጤ የግንቦት 7 የእሳት ጋዜጠኞች የነበራችሁ ናችሁ። ቁጥር 1 ኤርሚያስ ለገሰ ምናላቸው ስማቸውና ሀብታሙ አያሌ ነበረ የእሳት ቃል አቀባይ የነበራችሁ፣ ህዝብን ስታማልሉ አማራን ወደ በረሃ እንዲገባ ያደረጋችሁ፣ ኪሱን ያራቆጣችሁ እናንተ አልነበራችሁ? ዛሬ ተገልብጣችሁ ግንቦት 7 300 ወታደርም አልነበረውም ትሉናላችሁ። ማን ያምናችኋል ከዚህ በኋላ እናንተ? እናንተ ምላሳችሁ ሲገለበጥ ከእናንተ ጋር የሚገለበጥ ጅል አማራ ካልሆነ በስተቀር የሚያስተውል አማራ እነዚህ ሰዎች አቋም የላቸውም። ነገ ደግሞ ከዚህ ሚዲያ የሆነ ነገር happen ቢያደርግ እዚህ ጋር የዋሽ የነገሩንን ነገር በሙሉ ሰርዘው ሌላ ነገር ያወራሉ ብሎ ከእናንተ ጋር ይርቃል። አያማልልም ከእናንተ ጋር። የምታታልሉት ጅል ማህበረሰብ አግኝታችኋል። ኪሱን በአንድ part አልባችሁ ጨረሳችሁ። ያንን በሙሉ ፕሮፓጋንዳ የሰራችሁትን ውሸት ነበረ ብላችሁ የራሳችሁን ጉድ በውሸትነት ትናገራላችሁ። ዛሬም መልሳችሁ እንደዛ ህዝቡን ኪስ ስታራቁጡ የኖራችሁ፣ በየመድረኩ ቆማችሁ አስለቅሳችሁ ስታስለቅሱ የነበረ፣ የአማራ ወጣት ከበረሃ ከአገር ቤት ሳይቀር ከአውሮፓ ወደ ኤርትራ እንዲሄድ ያደረጋችሁ እናንተ አይደላችሁ? ማን ነው በእነሱ ተጠያቂ የሚሆነው? ብርሃኑ ነጋ ነው ቁጥር አንድ። ብርሃኑ ነጋ ፕሮፓጋንዳ ሰርተዋል እንደ ሚዲያ ላይ ወጥቶ? የፕሮፓጋንዳ ማሽኖች እናንተ አልነበራችሁም ወይ? የአማራ ልጅ እውነተኛ እናንተን ሰምቶ ከአውሮፓ፣ ከአሜሪካ፣ ከሀገር ቤት ወደ በረሃ እንዲሄድ ያደረጋችሁት እናንተ አልነበራችሁም? ግንባር ቀደም ማሽኖቹ የፕሮፓጋንዳው። ዛሬ ማንን ነው ተጠያቂ ለማድረግ የፈለጋችሁ? ወንጀላችሁን አጽያታችሁን መጀመሪያ ንስሐ ገብታችሁ ከፖለቲካ ዓለም ራሳችሁን ማግለል ነበረባችሁ። ያ ነገር ያ ታሪክ ውሸት ከሆነ፣ ምክንያቱም ህዝብ አጭበርብራችኋል፣ ህዝብ ዋሽታችኋል። በባዶ ሜዳ የሰውን ኪስ አራቅጧችኋል። ወጣቶችን በረሃ እንዲሄዱ አነሳስታችሁ አስገድላችኋል። ቁጥር አንድ ወንጀለኛ ማን ነው ብርሃኑ ነጋ የሚከሰሰው? የሚጠይቃችሁ አማራ ስለሌለ እውነት ነው። እኛ ዘር የሌለን ግን በዘርም ማናምን ኢትዮጵያኖች እንጠይቃለን፣ ሳናፍር እንጠይቃለን። እንደ ገበቴ ውሃ ስትዋልሉ አንዋልልም። እኛ መሰረታችን ኢትዮጵያዊ ነው፣ መቀበራችንም ኢትዮጵያዊ ነው። በዚህ ነው ማምነው እኔ። ምድረ ወራዳ ደግሞ ዛሬ ወጥቶ ታማኝ በየነን መሳደብ ይፈልጋሉ። ታማኝ እንዲህ ሲሆን ድምፁን ያላሰማ እንዲህ ታማኝ በመንደር አይደለም ድምፅ የሚያሰማው፣ መንደር ሳይሆን እኔ ቦታ ችግር ከተፈጠረ ያሰማል። ኢትዮጵያዊነት ያ ነው።
እንጂ የኔ ቀበሌ ልጅ ስላለቀሰ አብሬ አላለቅስም። Obbo Addisuu Furgaasaa akkam nagaa jirta? ሰው ጨርሻለሁ። ለማንኛውም ወንድሞቼ፣ የአማራ ማህበረሰብ ንቃ፣ ተማሩ። በነ አምባቸው ሞት እንዴት ብሎ እንዳስገደሉ ዛሬ የወጣውን እውነታ ስሙ። የቀጣይ የአማራን አመራርም ለማስበላት የነ ሀብታሙ አያሌ campaign ይህንኑ ነው የሚያመለክተው። የአማራ አመራር ገለህ አማራን ነጻ አታወጣም። ችግር ካለ መነጋገር ብቻ ነው። በለው አስበላው የሚባል ፕሮፓጋንዳ የአማራ ጠላት ብቻ የሆነ ሰው ነው ያንን ፕሮፓጋንዳ መስራት ያለበት። ከወያኔ ተልኮ የተወሰደ እርስ በራስ እንዲገዳደሉ ከፈለገ መገዳደል ከጀመርክ ደም ደምን ነው የሚያወጣው። ተማምነ አገር ልትመራ አትችልም። አሁን የአምባቸው ዘመዶች አሉ እኮ፣ ወገኖች አሉ፣ ጎሳዎች አሉ። ማን ነው እናንተን ፋኖ የሚባለውን ገዳይ ቡድን የሚደግፍ? አምኖ ነው፣ እናንተን አምኖ። ምክንያቱም ገለሃል ቤተሰቡ። ነገም ደግመህ ከገደልክ ተጨማሪ ጠላት ነው የምታበዛው። ስለዚህ ክልሉን ስርዓት አልበኝነት አድርገህ የማንም መጫወቻ የጠላት መፈንጫ ታደርገዋለህ እንጂ አማራን ነጻ አታወጣም። አማራ ነጻ የሚወጣው ግደለው፣ በለው፣ ፈለጠው አማራን አይወክልም የሚለው ቡድን ሳይሆን ሁላችንም እንወክላለን፣ ሁላችንም ሀሳብ አለን፣ ሁላችንም እንነጋገራለን፣ ሁላችንም አማራ ነን፣ የምንናገረው ስለ አማራ ነው፣ ጥይት አንተኳከስም የሚል principle ና ፍልስፍና ይዞ መታገል ያለበት ከሆነ ብቻ ነው አማራ ከጠላቱ መዳን የሚችለው። እንደ ምክር የምመክራችሁ የምትሰሙኝ ከሆነ ዘረኞች፣ መልካም ጊዜ፣ መልካም ቆይታ።